የማያጸዳ፣ አፉን የማያጸዳ፣ ጫማውን የማያጸዳ ከሆነ ስለ ቤቱ አታውራ፣ ቤት ያጸዳል አታስብ። እላዩ ላይ ያለውን space በትክክል ያልጠበቀ፣ የከበረውን ማንነት ያልጠበቀ ሰው ቤት አይጠብቅም። መጀመሪያ ጥርስ ማጽዳት፣ ጫማ ማጽዳት። ያ ግንዛቤ ያለው ሰው ደግሞ ቤቱን እንደሚያጸዳ መገመት ይቻላል። ላይ ከፍተኛ ኦሮሞ ጠል ኃይሎች፣ ኦሮሞን የሚጠሉ ግን ኢትዮጵያ ውስጥ መኖር የሚያስቡ፣ ኢትዮጵያን የሚያስቡ ሰዎች ኦሮምኛ ተዘመረ አሉ። የግሪክ ትምህርት ቤት አለ አዲስ አበባ ውስጥ፣ ሊሴ አለ፣ ፈረንሳይ ትምህርት ቤት፣ ጣሊያን ትምህርት ቤት አለ፣ ጀርመን አለ፣ ማሪፍ አለ፣ የቱርክ International Community School አለ። ይሄ ሁሉ በቋንቋ ነው የሚዘምረው። ሊሴ ሲዘምር ያላመመው ኦሮምኛ ሲዘምር የሚያመው ኢትዮጵያዊ ምን ኢትዮጵያዊ ይባላል? አሁን ኢትዮጵያዊ ነው ይሄ? ትክክል አይደለም። መዘመር ተረኝነት ነው። እኔ ባህር ዳርም ቢዘመር በሻሻም ቢዘመር ትግረኛ፣ አማርኛ ችግር የለብኝም። እኔ አማርኛ በመናገሬ ትግረኛ በመናገሬ ተጠቃሚ እንጂ ተጎጂ አይደለሁም። ግን በዛ ደረጃ ጥላቻ ጥሩ አይደለም። ኦሮሚያን ለአዲስ አበባ ውሃ አላመጣህም ብለን እየጨውንበት፣ ቆሻሻ ሲደፋበት እያየን እየተቀበልን፣ ኦሮምኛ ስንሰማ እንደዛ የሚጎረብጠን ከሆነ እንዴት በጋራ መኖር ይቻላል? መቻቻል ማለት እኮ እሱ ነው። አማራን ሲያይ ደሙ የሚፈላ ኦሮሞ፣ ኦሮሞን ሲያይ ደሙ የሚፈላ አማራ ኢትዮጵያን አይወድም። Because እነዚህ ማጥፋት አይቻልም። ከፍተኛ ቁጥር ያላቸው በእጅጉ የተሰባጠሩ ስለሆኑ ያለን ምርጫ ተከባብረን ተዋደን አብሮ መኖር ብቻ ነው። ሌላ ምርጫ የለም። እስላምና ክርስቲያንም፣ ወላይታና ሲዳማም፣ ጉራጌና ስልጤም በስምምነት መኖር ብቻ ነው መፍትሄው። ሶማሌና አፋርም እንዲሁ፣ ሌላ መፍትሄ የለም። ተጨራርሰን አንዱ አንዱ ማሸነፍ አይችልም። እና እባካችሁን የእቁብ ሀሳብ እንተው። ኢትዮጵያ ትልቅ ሀገር ናት፣ ለሁላችን ትበቃለች። በትብብር እንስራ። ሪፎርማችን ከዚህ አንጻር ለማመን የሚከብዱ ውጤቶች እያመጣ ነው። ለማመን የሚከብዱ፣ ለእናንተ አይደለም ለእኔ ለራሴ የፈጣሪን ቸርነት ደግነት የመከናወን ultimate ውጤት የሚታይባቸው አስደማሚ ነገሮች በሪፎርም እየመጡ ነው። እዛ YouTube እና ፌስቡክ የሚያወራውን አይደለም እላችሁ፣ መሬት ላይ ያለውን ነግራችሁ። አንድ።